ሰላም፣ የሃሽታግ ሽቀላ ነው። እኔ ቃላብ ነኝ። በሃሽታግ ሽቀላ የተለያዩ የሀገር ውስጥና የሀገር ውጭ የቢዝነስ መረጃዎችን የምናቀርብበት ሳምንታዊ ፕሮግራም ነው። በዛሬው ሃሽታግ ሽቀላ በሰሞኑን የውጭ ምንዛሪ ተመን ላይ የታዩ ለውጦችን በቢዝነስ ትንታኔ እናያለን። ወደ በኋላ ላይ ደግሞ ድክ ድክ በተባለው የፕሮግራማችን ክፍል ሁለት ስራ ፈጣሪ ወጣቶች ጋር ቆይታ ይኖረናል። ግን ከዛ በፊት ባሳለፍነው ሳምንት አበይት የቢዝነስ ዜናዎችን እንመልከት።
በአሶሳ ዞን በወርቅ ፍለጋ ለመሰማራት በወጣው ጨረታ አስኮም ማይኒንግ ፒኤልሲ አሸናፊ መሆኑ ታወቀ። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር አሻሽሬ፣ ዱልና መንጌ በተባሉ አካባቢዎች ወርቅና ቅይጥ ብረቶችን እንዲያፈላልጉ ዓለም አቀፍ ጥሪ ማቅረቡ ይታወሳል። በዚህም መሰረት አስኮም ማይኒንግን ጨምሮ አውራ ቴክኖሎጂስና ኖርድ ጎልድ የተባሉ የታላቋ ብሪታን ድርጅቶች የቴክኒክና መዋለ ንዋይ ምክረ ሀሳባቸውን ሰኔ 5 ቀን 2010 ዓ.ም አቅርበው ነበር። የማዕድን ሚኒስቴር ግቢ በተለጠፈው ማስታወቂያ መሰረት ሰነዳቸው ሲገመገም ቆይቶ አውራ ቴክኖሎጂስ በቴክኒክ ምዘና የወደቀ ሲሆን አስኮም ኖርድ ጎልድን በነጥብ በልጦ አሸናፊ መሆኑ ተገልጿል። የማዕድን ሚኒስቴር ግቢ በተለጠፈው ማስታወቂያ መሰረት ሰነዳቸው ሲገመገም ቆይቶ አውራ ቴክኖሎጂስ በቴክኒክ ምዘና የወደቀ ሲሆን አስኮም ኖርድ ጎልድን በነጥብ በልጦ አሸናፊ መሆኑ ተገልጿል። አሸናፊ አስኮም ከዚህ በፊትም በአሶሳ ዞን ወርቅ ፍለጋ ላይ ተሰማርቶ የነበረ ሲሆን ከ4 ዓመት በፊት በሸርኮሌ ወረዳ ከዲሽ ተራራ በታች ወደ 78 ሺህ ቶን የሚያክል ወርቅ ሊኖር እንደሚችል መረጃዎች እንዳገኘ ለማዕድን ሚኒስቴር አስታውቆ ነበር። በዚህም መሰረት ከፍለጋ ወደ ቁፋሮ ለመግባት የሚያስፈልገውን ፍቃድ ለማግኘት ሂደት ላይ ነው። አሁን ወርቅ ለመፈለግ ያሸነፈበት ቦታ በፊት ወርቅ ከሚያፈላልግበት ወደ 10 ኪሎ ሜትር ገደማ የሚርቅ መሆኑ እና ለፋብሪካ ተጨማሪ ወጪ አለማስፈለጉ ጨረታው እንዲያሸንፍ መርዳቱን የኩባንያው ምንጮች ለቃና ገልጸዋል። ድርጅቱ ወርቅ የማፈላለግ ፍቃድ ለማግኘት የ3 ሚሊዮን ዶላር ቅድመ ክፍያ እንደሚከፍልና ከ10 ሚሊዮን ዶላር በላይም ኢንቨስት ሊያደርግ እንደሚችል ለጉዳዩ ቅርብ የሆኑ ሰዎች ለቃና ተናግረዋል። በቅርቡ ከማዕድን ሚኒስቴር ጋር ስምምነት እንደሚፈራረምም ይጠበቃል። የኢትዮጵያ አየር መንገድና ዲኤችኤል ዓለም አቀፍ መልእክት አስተላላፊ ድርጅት በጋራ የሚያስተዳድሩት የሎጂስቲክስ ካርጎ ድርጅት አቋቋሙ። ድርጅቱ የካርጎ ትራንስፖርት አገልግሎትን አፍሪካ ውስጥ በሚገኙ ሀገራት በአየር፣ በባህርና በየብስ ትራንስፖርት ለማጓጓዝ የሚያስችል እንደሆነ የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናግረዋል። ድርጅቱን ለማቋቋም ሁለቱ ተቋማት ምንም አይነት የገንዘብ ወጪ ሳያደርጉ አስፈላጊ የሆኑ ግብዓቶች ያሏቸውን ንብረቶች ብቻ እንዳዋሃዱ አቶ ተወልደ አስረድተዋል። አየር መንገዱ ከዚህ በፊት የካርጎ አገልግሎትን በአየር ትራንስፖርት ብቻ ይሰጥ እንደነበር የገለጹት አቶ ተወልደ ተጨማሪ የትራንስፖርት አማራጮችን የሚፈጥር ድርጅት ከዲኤችኤል ጋር መመስረታቸው የድርጅቱን አሰራር እንደሚያግዝና ቀልጣፋ አገልግሎት ለመስጠት እንደሚረዳቸው ገልጸዋል። የኬንያው የቴሌኮም ተቋም ሳፋሪኮም ኤምፔሳ የተሰኘውን የሞባይል ገንዘብ ማዘዋወሪያ አገልግሎት ወደ ኢትዮጵያ ለማስገባት ከኢትዮጵያ መንግስት ጋር በመነጋገር ላይ መሆኑ ተገለጸ። ድርድሩም ወደ ጥሩ ደረጃ ላይ እንደደረሰ ሮይተርስ የዜና ወኪል ዘግቧል። ኤምፔሳ የተንዛዛ የባንክ ስርዓትን በማስቀረት ሞባይል ስልክን በመጠቀም ብቻ ገንዘብ ማዘዋወርም ሆነ ክፍያ መፈጸም የሚያስችል አሰራር ነው። ከ10 ዓመታት በፊት ስራ የጀመረው የኤምፔሳ አገልግሎት በኬንያ 20 ሚሊዮን ገደማ ተጠቃሚዎች አሉት። ከገንዘብ ዝውውር ባለፈ ተጠቃሚዎቹ የብድርና ኢንሹራንስ አገልግሎትንም እንደሚያገኙ ያስችሏቸዋል። ከገንዘብ ዝውውር ባለፈ ተጠቃሚዎቹ የብድርና ኢንሹራንስ አገልግሎትንም እንዲያገኙ ያስችላቸዋል። እንደ ሮይተርስ ዘገባ ከሆነ አገልግሎቱ የሳፋሪኮም ሰርቨርን በመጠቀም በኢትዮ ቴሌኮም አማካኝነት የሚሰጥ ሲሆን ከሚገኘው ዓመታዊ ገቢ ላይም ከ10 እስከ 25% ለሳፋሪኮም ገቢ ይደረጋል። ሳፋሪኮም በኬንያ ከኤምፔሳ አገልግሎት ባለፈው ዓመት ብቻ 630 ሚሊዮን የአሜሪካን ዶላር ገቢ ማግኘት ችሏል። የአገልግሎቱ ወደ ኢትዮጵያ መምጣት የአገሪቱን የዲጂታል ባንክ አገልግሎት ወደ አዲስ ምዕራፍ ሊያሻግረው እንደሚችል ዘገባው አትቷል። የኤርትራ ምጽዋ ወደብ አገልግሎት ለመስጠት ዝግጁ መሆኑ ተገለጸ። ወደቡ የኢትዮጵያን ወጪና ገቢ ንግድ ለማስተናገድ እንዲቻል እንደገና የታደሰ ሲሆን በተለይ ለኢትዮጵያ ወጪና ገቢ ንግድ አገልግሎት መስጠት በሚያስችል መልኩ እድሳቱ መደረጉን የወደቡ አስተዳዳሪ አቶ ላይኔ አስፋሃ ላይ ተናግረዋል። አቶ ላይኔ አክለውም ወደቡን የኢትዮጵያ የንግድ መጠን በሚመጥን መልኩ ለማስፋፋት መታሰቡን ገልጸዋል። የወደቡ ስራ መጀመር ለሰሜናዊ የአገሪቱ ክፍል ትልቅ የወደብ አገልግሎት አማራጭ ሊሰጥ የሚችል ከመሆኑም በላይ በጅቡቲ ወደብ የሚፈጠረውን ወረፋና መጨናነቅ እንደሚያስቀርላቸው ባለሀብቶች ገልጸዋል። የምጽዋ ወደብ በ19ኛው ክፍለ ዘመን በቅኝ ገዢዎች የተመሰረተና የሁለቱ ሀገሮች ድንበር በ1998 በጦርነት ምክንያት እስከሚዘጋ ድረስ ከአሰብ ቀጥሎ ለኢትዮጵያ ወጪና ገቢ ንግድ አገልግሎት ትጠቀምበት የነበረ ሁለተኛ የኤርትራ ወደብ ነው። ባለፉት 2 ሳምንታት በ10 ሚሊዮኖች የሚቆጠር የአሜሪካ ዶላር በአገሪቱ የተለያዩ ክፍሎች በኩል በህገ ወጥ መንገድ ከሀገሪቱ ሊወጣ ሲል ተይዟል። ገንዘቦቹ በተለያዩ ግለሰቦች በየብስ ኬላዎችና በቦሌ ዓለም አቀፍ አየር ማረፊያ ሊወጡ ሲሉ እንደተያዙ የፌዴራል ፖሊስ ኮሚሽንና የኢትዮጵያ ገቢዎችና ጉምሩክ አስታውቋል። ህገወጥ የገንዘብ ዝውውሮቹ ባሳለፍነው ሳምንት መጀመሪያ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሪና የኢትዮጵያ ብር ያከማቹ አካላት ወደ ባንክ እንዲያስገቡ የሰጡትን ማስጠንቀቂያ ተከትሎ የማሸሽ ተግባር ለመፈጸም ታስቦ የተደረገ እንደሆነ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታውቋል። በአንጻሩ በሀገሪቱ የሚገኙ የተለያዩ ባንኮች ከጠቅላይ ሚኒስትሩ ንግግር በኋላ አማካይ የውጭ ምንዛሪ ገቢያቸው ግለሰቦች በሚያመጧቸው የውጭ ምንዛሪ ምክንያት መጨመሩን ገልጸዋል።